ሰላም የተከበራችሁ የቻናል የቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ሳምንታችሁን እንዴት ነበረ? የምህረት ሕግ ወይም ይቅር ባይነት የሚለው እናያለን። የሰው ልጅ የሰጠውን ይቀበላል። የህይወት ጨዋታ የበጎነት ጨዋታ ነው። የሰው ልጅ ሀሳብ፣ ፍላጎትና ቃላት ሳይውል ሳያድር ያለምንም መዛነፍ ወደ ራሱ ይመለሳል። የሰው ልጅ የዘራውን ያጭዳል ይባላል። አንዳንድ ጊዜ ለምንወደው ሰው የተናገርነውን ነገር ሌላ ሰው መልሶ ለእኛ ይናገራል። ነገር ግን እምነት ያለው ሰው በዚህ ጉዳይ አይረበሽም። የጥበብ መጀመሪያ እግዚአብሔርን መፍራት ነው። አምላክ የሚለውም ቃል ካነበብን ሁሉንም ነገር ይቀበላል፣ ይገልጽልናል። አምላክ በቀላል ከእኔ ነው ይላል። በቀልን የሚመልስ ሕግ እንጂ አምላክ አይደለም። አምላክ የሰው ልጅ ድንቅ አድርጎ ሰርቶታል። የሰው ልጅ ቀድሞ ስኬቱን ወይም ድንቀቱን ይመለከታል። ሐዘን ወይም ደስታን ቀድሞ በአእምሮው ያየዋል። ይህን እናት ልጇን ስትታመም በምታልመው ሀሳብ በመግለጽ እንችላለን። ነፃነት ከእውቀት ይወለዳል። መንፈሳዊ እውቀት ደግሞ የሁሉም ነገር መሰረት ነው። መገለል ሰይጣንን ይወልዳል። ሰው ሕግን ሲጥስ ሕግ ደግሞ እሱን ይጥሰዋል። የኤሌክትሪክ ሕግ የሰው አገልጋይ ከመሆን በፊት የተዘጋ ነበር። ድንቁርና ሲገፈፍ የሰው ልጅን እውነተኛ ረዳት ሆኗል። የአእምሮ ሕመም ከዚህ የተለየ አይደለም። ታላቅ ቅናትና እምነት ያለው ሰው የተመኘውን ያገኛል። በአምላክ ምርጫ ድንቅ የሆነ እርካታን ያጎናጽፋል። ለሁሉም ጥሩ ነገርን ይዞ ይመርጣል። የታላቅ ኃይል ጥበብ ያለ እንከን ይሰራል። ጉጉት አስደናቂ ኃይል በመሆኑ በትክክለኛው አቅጣጫ ሊመራ ይገባል። ካልሆነ ውድቀት ይከተለናል። ነገሩ እንዲገለጥልን ከወደድን ከሚቀጥለው የመጀመሪያ እርምጃ ትክክለኛ ነገር መጠየቅ ነው። የአእምሮን ሀሳብ ከራስ አውጣና ለአምላክህ ስጠው። የገጠመህን ነገር ድንቅ ፍቅርና ጥበብ በሚስጥር ኃይል መተውህን እወቅ። ለሰው ልጅ ከባድ ቢመስልም ጸንተህ ቁም። መዝራትና ማጨድን በተመለከተ በሌላ ምሳሌዎች ስህተቶቻችንን አለማመናቸው ነው። ለምሳሌ በቀልድ መልክ የምናደርገው ነገር ያልጠበቅነውን ምላሽ ይዞ ይመጣል። ምክንያቱም ሰዎች ቀልድ መሆኑን አያውቁምና። አሁን የምህረት ሕግ ብለን በመጥራት ጉዳዩን ገለልተኛ እናደርገዋለን። ክርስትና የተመሰረተው በምህረት ይቅር ባይነት ላይ ነው። ነገር ግን ይሄን በትክክለኛ ካላስረዳናቸው ቀልድ አለመሆኑን በመገንዘብ ተገቢውን ምላሽ ይሰጡናል። የሕግ እውቀት ካለን ኃይል በመቀዳጀት ከስህተቶቻችን እንታረማለን። የሰው ልጅ ውጫዊ ኃይል ግፊት ያልሆነውን መሆን አይችልም። ሀብታም መሆን ከፈለግ በቅድሚያ በሕሊናው ባለጸጋ መሆን አለበት። ሀብታም ለመሆን ነገሮችን በቅደም ተከተል በትክክለኛ ማከናወን አለበት። ቤትህን አሳምረህ ከያዝክ ስራህንም ማሳመር ትችላለህ። የሰው ልጅ መዋለ ንዋይን እንዲያፈስ የቀረበለትን ስጦታ አያስተውልም። ያለመሆን መንገድ በመከተል ውድቀትን ያስከትላል። በተገቢው ቦታ የምናፈሰው መዋለ ንዋይ ከፍተኛ ትርፍ ያስገኘናልና የመጣልንን እድል ካልተጠቀምንባቸው የሰው ልጅ መዋለ ንዋይን እንዳፈስ የቀረበለትን ስጦታ አያስተውልም። ያለመሆን መንገድ በትክክል ውድቀትን ያስከትላል። በተገቢው ቦታ የምናፈሰው መዋለ ንዋይ ከፍተኛ ትርፍ ያስገኘናልና የመጣልንን እድል ካልተጠቀምንበት ገንዘባችንን አልባሌ ነገር ላይ በማዋል የክርስትና ደስታ ማጣት እናደርጋለን። ለሚጠቅመን ነገር ለመውጣት የሳሳንለት ገንዘብ በሆነ መንገድ ከእጃችን ይጠፋል። ያለ ፍራቻ በጥበብ ገንዘቡን በሚጠቅም ሰው ሕጉ ከጎኑ ይቆማል። ሕግ ከሕግ ሁሉ ከፍተኛው ይቅር ባይነት ነው።
ይህ ሕግ የሰው ልጅ ከችግርና መፍትሄ ነፃ ያወጣዋል። የሰው ልጅ ያልዘራውን ማጨድ አይችልም፣ እግዚአብሔር ስጦታ በእኛ ላይ ተሞልቷልና። ለአምላክ እሳቤ በኃጢአት በበሽታና ሞት የተሞላ ነው። ነገሮች በእውነተኛ እውነተኛ አለመሆናቸውን በመቀበልና ሕመም፣ ሐዘን፣ ሞትም እርሱ ያልፋል ብሎ በማመን የሁሉንም መቋቋም ይችላል። ሞት የመጨረሻ ጠላታችን ቢሆንም እናልፈዋለን። የሰው ልጅ ኃይሉን፣ አእምሮውን ተግባር ካላወቀ ታላቁ ጉጉትን የማያስገነዝበው ሕሊና በፍጥነትና በቀላሉ በመመሰጥ ለጥሩ ነገር ያውለዋል። እውነትን የተሞላ እውቀት ውጤት ማምጣት አይችልም። ከኔ አመለካከት በቀላሉ መንገድ መከራን መሻገር ነው። ተመራማሪዎች ለማንኛውም ነገር ክብደት ለሚሰጠው የስበት ሕግ ነው። ለዓለምን መከራ በማስወገድ ድንቅ የተሞላች ሕይወትና ደስታ ያላት አድርጓታል። መጽሐፍን መከራህን ከአምላክህ ተወው ይላል። የሰው ልጅ በጽናት በመቆም የአምላኩን ማዳን መጠበቅ አለበት። የላቀ አእምሯችን አምላክ የተሞላበት የሰው ልጅ መከራን በመዋጋት ነፃነት የሚያጎናጽፍ ነው። የሰው ልጅ ለመከራን ከተሻገረ ከተሸከመ ሕግ ይተላለፋል። መከራው ደግሞ መጥፎ ሀሳቦች ሁኔታ ነው። ይህ ሀሳብ ደግሞ ወይም ሁኔታ በበኩሉ በሚያናዝበው የህሊናችን ክፍል ዘሩን ይዘራል። የሚያገናዝበውን የህሊናችን ክፍል ምክንያታዊ የሆነ ህሊናችንን በሚጓዝበት መንገድ እንዲሄድ ማድረግ አስቸጋሪ ነው። ህሊናችን በሚጓዝበት መንገድ በዚህ የተነሳ ህሊናችንን በጥርጥርና በፍርሃት ይሞላል። እናም እንዴት ነው ሳይንሳዊ በሆነ መንገድ መከራን መሻገር የምንችለው? የላቀው ህሊናችንን አቅጣጫችንን ብሩህ ማድረግ አሉታዊ አመለካከትን ይሰብርልናል። ችግራችንን ለአምላክ ከሰጠን መከራችንን እንሻገራለን፣ የተመኘነውንም እናገኛለን። አዲስ ነገር ስንገዛ ተመሳሳዩን አሮጌውን ዕቃ የምናስቀምጥበት ቦታ እናጣለን። ለምሳሌ ፒያኖ ሊሆን ይችላል። ያን ጊዜ እንረበሻለን። ነገር ግን ችግራችንን ለአምላክ ከተውነው መፍትሄውን በቅጽበት ያቀናብርልናል፣ ገዢ እናገናኛለን። በተመሳሳይ ፍቅርን ከተመኘን የተትረፈረፈ ፍቅር ያድለናልና። የምንመኘውን ነገር በጥሞና ደጋግመን ለራሳችን ከነገርነው ህሊናችንን ተቀብሎ እንደውም እንድናደርገው ይረዳናል። ከቃላችን ጋር አብረን መንፈስ አለብን። ጥርጣሬና ፍራቻን በአእምሯችን ይመረዛሉ። አካላችንም ተቃዋሚ ሆኖ ያምጽብናል። ያን ጊዜ በሽታና ውድቀትን ያስታጥቀናል። ደጋግመን የማረጋገጫ ቃልን መከራዬን ለአምላኬ ሰጥቼዋለሁ በማለት ደጋግመን ለራሳችን ከነገርነው እፎይታና ነጻነት እንጎናጸፋለን። ወዲያውም ወይም ዘግይቶ ጥሩ ነገር ይገጥመናል። በጤና ወይም በደስታ በአቅርቦት ሊሆን ይችላል። ሊነጋ ይጨልማል ይላል። ሁሉንም ነገር ጨለማ ሆኖ ይታየናል። ያን ጊዜ ጥልቅ ድብርት ህሊናችን ይሞላል። ይህ ማለት በሚያናዝበው ህሊናችን ክፍል ፍርሃትና ጥርጣሬ ይወለዳል። ቀጥሎ እውን ይሆናል። የሰው ልጅ ጨለማ ውስጥ የሚቆየው ጨለማ ውስጥ ማየት እስከሚችል ድረስ ነው። ያን ጊዜ መከራን በጨለማ ውስጥ ያየዋል። የሚያናዝበው ህሊናችንን ለማስደመም ከፈለግን የማያወላዳ እምነት አስፈላጊ ነው። እምነት ያለ ራስ ሞት ነው። የማያወላዳ እምነት ድልድይ በመሆን የሰው ልጅ ቃል ወደተባለው ምድር ያሻግረዋል። ሰዎች ባለመግባባት ወይም ነገሩን በትክክል ካለመረዳት የማይወዱትን የትዳር አጋራቸውን ያጣሉ። ባልየው ወይም ሚስትየዋ ምን ነገር መስማት መገናኘት አይፈልጉም። ወደ መንፈሳዊ ሕግ ስንመጣ ባሏን የፈታች ሴት ያለመለያየቱን አልተቀበለችለትም። በአእምሮዋ በጥበብ በተሞላው የአእምሮ መለያየት የሚል ነገር የለም። ስለዚህ ከፍቅርና ከመማረክ አልነጥለውም። ይህ ጥበብ ከተሞላ አእምሮ የተሰጠው መብት ነው ትላለች። በዚህ እምነቷ ከዓመታት በኋላ ባሏ ተመልሶ በመምጣቱ ልታገኘው በቅታለች። ይህም እምነት ከአብሯት መዝለቁ ከባሏ ተለያይታ አልቀረችም ይላል። የዛሬው ርዕሴ ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። በሌላ ጊዜ በአሪፍ አሪፍ ርዕስ እስከምመጣ ድረስ bye bye፣ ሰላም ሁኑ። አሪፍ ትምህርት እንዳገኛችሁበት ተስፋ አደርጋለሁኝ። ወዳችኋለሁ። Bye bye።